የታላቁ ህዳሴ ግድብን የአገልግሎት ዘመን ለማርዘም የአባይን ወንዝ ተፋሰስ ማልማት አስፈላጊ መሆኑ ይነሳል። የአባይን ወንዝ ለመጠበቅ ጣናን መጠበቅ፣ ጣናን መጠበቅ የህዳሴ ግድቡን የአገልግሎት እድሜን ማርዘም ብሎ የተነሳው የደብረ ታቦር ዩኒቨርሲቲ የጣናን ምንጭና የተፋሰስ ስራው ላይ ማተኮር መሰረታዊ ጉዳይ ነው ይላል። የጉና ተራራ 77 ትንንሽ ወንዞችና 44 መካከለኛና ትልቅ ወንዞችን የሚያመነጭ፣ ለጣናም ሐይቅ ከ50% በላይ የሚሆነውን ውሃ የሚለግስ ተራራ ነው። ታዲያ ይህንን የተራራውን ስነ ምህዳር መታደግ ቁልፍ ጉዳይ መሆኑን የሚያነሱት የዩኒቨርሲቲው ምክትል ፕሬዚዳንትና ተመራማሪ፣ ዩኒቨርሲቲው ጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከልን በማቋቋም የአካባቢው ስነ ምህዳር ብሎም የተፋሰስ ልማቱ የተስተካከለ እንዲሆን እየሰራ ነው ብለዋል።
ከ45% አካባቢ የሚሆነው በርብና በጉማራ ወንዞች ላይ ነው እና ርብና ጉማራ ደግሞ ትልቁን የደለል እና የውሃ ለጣና የሚሰጡ ናቸው። ስለዚህ በእነሱ ዙሪያ በእነሱ ምክንያት በርካታ አፈር እየታጠበ ከከፍተኛው ቦታ ይመጣ እየሄደ ይገባል እና በዚህም ጣና ላይ ከፍተኛ ተጽዕኖ አለው። የእምቦጭ አረሙም እዛ ጋር ተያይዞ የሚመጣ ነው። ለም አፈር ይዞለት ስለሚገባ በጣም ተስማሚ የሆነ ሁኔታ ይፈጥርለታል። ስለዚህ ይሄ ከሆነ ደግሞ ምንጩ ከተጎዳ ደግሞ የህዳሴ ግድቡም እንደዚሁ እየተጎዳ የመጠኑ ውሃው እየቀነሰ ይሄዳል።
ዩኒቨርሲቲው በእርሻና በደን ምንጣሮ የተጎዳውን አካባቢ እንዲያገግም ለማድረግ ከችግኝ ተከላ መርሃ ግብር ጀምሮ በተፋሰስ ልማቱ ዙሪያ የሚገኙ አርሶ አደሮችን በማቀናጀት የኑሮ መሰረታቸውን ሊያሻሽሉ የሚችሉ አማራጭ የገቢ ምንጮች ላይ እንዲሰማሩ እየተደረገ ነው። በአካባቢው በሚገኘው ሰፊ የቀርከሃ ምርት አርሶ አደሩ ተጠቃሚ የሚሆንበትን መንገድ መፍጠርም አንዱ መንገድ ነው።
ከመንግስት እንቅስቃሴ ጋር match በሚያደርግ ሁኔታ የ Green Legacy የአረንጓዴ አሻራ ስራዎቻችን በዋናነት በዚህ በጣና ተፋሰስ እንትኖች ላይ ማድረግ ለነገ የኢትዮጵያ ዘላቂ ጥቅም ይጠቅማል በሚል ጉናን እንግዲህ መልሶ የማልማት ችግኝ የመትከል ስራዎች ሰርተናል። በዚህ ብቻ አላበቃንም። ሌሎች ተራራማ አካባቢዎች በመሄድ፣ ጮኬ ተራራ በመሄድ ለጣናና ለአባይ ተፋሰስ የሆኑ የተራራ ልማት ማልማት ስራዎችን በጋራ ሰርተናል። ይሄንን እንግዲህ ማስቀጠል ያስፈልጋል ማለት ነው። በተለይ ተራራማ ቦታዎችን የማልማት መልሶ በደን የመሸፈን ስራ ከኢኮሎጂ ከአየር ጸባይ ጋር ብቻ ሳይሆን በጣም የምንጓጓለትን የአባይን ግድብ የሚመለከት ስለሆነ አጠናክረን መቀጠል አለብን።
ለም አድርጎ የመጠበቅ፣ ቅጠሉ በማርገፍ አካባቢውን ለም የማድረግ ኃይል አለው። ስለዚህ ኢኮኖሚያዊ ጠቀሜታም አለው። ያንን ወጣቶችን፣ በአካባቢ ያሉ ወጣቶችን እነዚህ ሲጠበቅ ምን እንብላ ብለው የሚጠይቁትን አደራጅተን ስልጠና እየሰጠን፣ ከሌላ ቦታ ባለሙያዎችን እያመጣን ወርክሾፕ አቋቁመንላቸው እኛ ወረዳዎቹ ጋር በመነጋገር ወደ ስራ እንዲገቡ ማድረግ። ይሄ ብዙ ጠቀሜታ አለው። የስነ ምህዳራዊ ጠቀሜታ አለው። ኢኮኖሚያዊ ጠቀሜታ አለው። የስራ እድል ይፈጥራል። እንደገና ደግሞ ለአካባቢው ዝቅተኛ ኑሮ ላለው የህብረተሰብ ክፍል ደግሞ በአነስተኛ ዋጋ፣ በተመጣጣኝ ዋጋ የቤት እቃዎችን ማሟላት ይችላል።
በአካባቢው በእርሻ የተሰማሩ አርሶ አደሮችን በተቀናጀ ግብርና የእንስሳት፣ የሰብል፣ የአትክልትና ፍራፍሬዎችን በጥቂት ቦታ ማምረት እንዲችሉ የሚያግዝ ስራዎችም እየተሰሩ ይገኛል። ከዚህ ባለፈም በአካባቢው የተጎዳው ስነ ምህዳር እንዲያገግም በዩኒቨርሲቲው እየተሰራ ያለ ሌላም ስራ አለ። በዚህም ለውጥ ስለመኖሩ ይነሳል። በዩኒቨርሲቲው የተጀመረው ሳይንሳዊ ጥናትም ተጠቃሽ ነው።
ራሱን የቻለ ሞዴል የሆነ watershed አለን። ጥቁር ውሃ watershed የሚባል ፋርጣ ወረዳ እዛው ጉና መውጫው ላይ ማለት ነው። እሱ በጣም የተቦረቦሩ መሬቶችን ድንጋይም ጭምር እየገዛን gabion ነገር እየሰራን በሽቦ እያጠርን እያሰርን እሱን እንዳይናድ፣ እንደገና እጽዋቶችንም እየተከልን ሳር ዝርያዎችን እየተከልን በጣም የተቦረቦረ የነበረው መሬት ዛሬ ሞልቶ አረንጓዴ ሆኖ
ደለል ወደ ጣና የማይገባበትን ሳይንሳዊ ጥናቶችን ማድረግ፣ የሚታወቁ ቴክኒኮችም ስላሉ እዛ አካባቢ buffer zone የሚባል በጣና ዙሪያ የሚደረጉ ልማቶችን ማገዝ፣ at least ዩኒቨርሲቲው የሚቀርበውን አዋሳኝ ቦታዎችን ከሌሎች አጋር አካላት ጋር፣ ከሌሎች ዩኒቨርሲቲዎች ጋር በጋራ በመሆን ለመስራት ሙከራ እያደረግን ነው።
ለጣና ሐይቅ 50% የሚሆነው ውሃ የጉና ተራራ የሚያመነጭ እንደመሆኑ መነሻው ላይ መስራት ሐይቁን መታደግ ስለመቻሉ ነው የሚነሳው። በጥቅሉ የህዳሴ ግድቡን የአገልግሎት ዘመን ለማርዘም በአባይ ሸለቆ የሚገኙ ቦታዎችን ማልማት፣ የወንዞችና ገባር ወንዞችን የተፋሰስ ልማቱ ላይ መስራት አስፈላጊ ነውም ተብሏል።
አባይ gorge ውስጥ የሚታዩት ብዙ ቦታዎች ወደማይመለሱበት ደረጃ የደረሱ ስነ ምህዳሮች አሉ። እነሱ እንደዛ ሳይሆኑ ሌሎቹም በቀላሉ መመለስ የሚችሉት ስነ ምህዳሮች ላይ አተኩሮ መስራት ያስፈልገናል። ወደማይመለስበት ደረጃ፣ irreversible stage የሚባል አለ በተፈጥሮ ሀብት ጥበቃ ላይ። ወደማይመለስበት ደረጃ ላይ ስነ ምህዳሩ ተሟጦ ታለቀ መመለስ አንችልም። ስለዚህ የሚሰሩ ስራ በተለይ የተፈጥሮ ሀብት ጥበቃ ስራ ላይ በአካባቢ አስተዳደር የሚሆን በተለያዩ አካላት በመንግስታዊ ባልሆኑ ድርጅቶችም በጣም በተጠና መልኩ ሰው ራሱ ባለቤት ነኝ ብሎ ይሄ መሬት የኔ ነው ብሎ ጥራቱን ጠብቆ ነገ ዛሬ ተሰርቶ ነገ የሚፈርስ ሳይሆን ለረጅም ጊዜ እንዲያገለግል አፈሩን ከጎርፍ ሊከላከል በሚችል መልክ በተጠና መልክ ከብዛት ይልቅ ጥራት ላይ አተኩረን መስራት ይጠበቅብናል።